ሰላም፣ እንዴት ናችሁ ተመልካቾቼ? እንኳን ደህና ቆያችሁኝ። ያው እንግዲህ ሄላም ተመልሳለች ከረጅም ጊዜ በኋላ። ከዚህ በኋላ አንጠፋም። አሪፍ አሪፍ ቪዲዮዎች ይዘንላችሁ እንመጣለን። ስለምታበረታቱኝ በጣም አመሰግናለሁ። ክበሩልኝ፣ ከልቤ ነው። Comment ጻፉልኝ፣ እመልስላችኋለሁ። እንግዲህ
ሰላም ሰላም፣ እንዴት ናችሁ? ውድ የአሜሪኮ፣ አንቺ በአሜሪኮ ቀረሽ እኮ። ቤቲ ሾ ወደ ዋናው ጣቢያ ተመለሽ። ሄዳ ቀረች እኮ signal ቀይራ። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ ነው የሚባለው። በእርግጥ የጠፋ ነው እኛ ነን። ስለመጣን፣ ስለተቀበላችሁን፣ ስለጠበቃችሁንም ከልብ እናመሰግናለን። እንግዲህ ረጅም ጊዜም በኋላ ቢሆን ተመልሰናል። አሪፍ አሪፍ ቪዲዮዎች ይዘን እንደምንመጣ ተስፋ እናደርጋለን። ቤቲም አለች፣ እኔም አለሁ። እንደ ጋራ እንግዲህ ያስለመድናችሁን አይነት ቪዲዮዎች ይዘን እንመጣ ይመስለናል። እንድጠብቁን።
ዛሬ ጥያቄ አለን። ሳሪ ነው ጥያቄውን የሚጠይቀን።
አታክብደው፣ አታክብደው አደራ። ጫንቃችን
ያለ ጥያቄ።
የኔ ጥያቄ አይደሉም። እንግዲህ ያው ተመልካች ጽፏቸው ያገኟቸው ጥያቄዎች ናቸው።
እሺ።
እና ሁሉ ነገር ዛሬ ይዘረገፋል ማለት ነው። ተዘጋጅታችኋል?
እንዘረግፋለን። አንተን ይዞ እንዳይሄድ እንጂ።
ነው።
ለቀቅ።
ባስበላችሁ ምናምን ደስ ይለኝ ነበር፣ ግን
ጭራሽ
ቀጨን ቀጫን ብሎ ማለት ነው።
አይ፣ ጥያቄ ምንድን ነው?
ግን እስኪ ያው ለማሟሟቅ ያህል ቀለል ካሉት እንጀምርና ያው ብዙ አመት ሆኗል አንድ ላይ እናንተ ዩቲዩብ ላይ ምናምን መታየት ከጀመራችሁ እና እንዴት ተዋወቃችሁ?
አዎ፣ እኔና ሄላ በስራ ነው የተዋወቅነው። በስራ ተዋወቅን። እንደ አጋጣሚ ስናወራ ምናምን የአንድ ሀገር ልጆች ነን። በጣም ነበረ። ከዛ በኋላ የቀጠልነው ከስራው ይልቅ ጓደኝነታችን በጣም
አቀዛቅዘን ጓደኝነታችን በዛ።
በዛው።
ለዛ በጣም ከዛ በኋላ በቃ ጓደኝነታችን አመዘነብን። ስራም እውነት ለመናገር እንሰራ ነበር፣ ግን ያው በስራችን ብዙም ደስተኛዎች ከስራው በላይ በጓደኝነታችን ደስተኛ ነን።
አዎ በጣም።
ባጭሩ።
እና እንዴት ነው ጓደኝነት?
ያው አለች እንግዲህ አለች።
አለች ማለት
ያው ከኋላ ከኋላ የተከተለች።
ጉድ።
ማን ነው በጣም ጓደኝነቱ እንዳይወጣ?
አዎ፣ እኔ ነኝ። ማን ሊሆን ይችላል?
ማለት ስትይ ከምን አንፃር?
ከምን አንፃር? እኔ ነኝ የምሄደው፣ እሷ አትደውልም፣ እኔ ነኝ የምደውለው። አንድ ሲቀጥል ደግሞ ቤት የምሄደው እኔ ነኝ፣ እሷ ቤት ያመጣም።
ኧረ እባክሽ እባክሽ፣ ስም እያጠፋች ነው።
ሁለት።
በነገር እኔ አንቺ በስም ማጥፋት ወንጀል እንዳልከሰሽ። ያው በሄድኩበት አለች፣ ባለሁበት አለች። በቃ እንደዛ አይነት ነገር።
ዩቲዩብ እንዴት መስራት ጀመራችሁ?
ቅድሚያ ላንቺ።
ዩቲዩብ መስራት የጀመርነው በአጋጣሚ እኔ ዩቲዩብ ለመስራት ብዙ ማለት ዩቲዩብ ለብቻ በጣም ከባድ ነው እና ለመስራት በጣም ብዙ ሰዎችን በምፈልግበት ጊዜ እንደ አጋጣሚ ከእሷ ጋር አብሮ የሚሰራ ልጅ ነበረ። ከዛ እሱን አገኘሁት። ለምን በጋራ እንሰራም የሚል ነገር መጣ። ከዛ እሺ ብሎኝ በጋራ ልንሰራ ስንል እሷም ከሱ ጋር ትሰራ ነበረ። ከዛ አገኘኋትና ሶስት ሆነን ጥሩ ጥሩ ቪዲዮዎች መስራት ጀመርን። ከዛ በቃ በዛው ቀጠልን። እንግዲህ ከዛም በኋላ በግላችንም እየሰራን ነው ማለት ነው።
በጣም ደስ ይላል። ቤቱ ምናልባት አንቺ ሌላ story ካለሽ እንዴት ነው?
አዎ፣ እኔም በአጋጣሚ ነው የጀመርኩት ዩቲዩብ። አጋጣሚ ነው፣ የሆነ ቀን እስቲ እንሞክር ምናምን ተባለና ለመጀመሪያ ቀን እንደ ቀልድ ነው የጀመርኩትኝ። እንዲህ ማለት ሰራ ነበር ካሜራ ምናምን ታስታውሻለሽ? ይሄ በጣም ነበር የማስቸግረው የምር ማለት ነው።
በጣም ታስቸግር
እና ይጨንቀኛል። ከዛ በስንት መከራ አንድ ቪዲዮ ሰራሁኝ። ከዛ የሰውን ምላሽ ምናምን ሳይ በጣም ነበር ደስ ያለኝ። ከዛ
የጨመረች የጨመረች መጣችና ሁላችንንም በልጣ።
አይ አልበለጥኳቸውም፣ ግን ቆንጆ ነበር የሰው ምላሽ በዛ ሰዓት በጣም ቆንጆ ነበረ። ደስ ያለሽ ምናምን በርቺ፣ በዚሁ ቀጥይ ምናምን የሚለውን
ፈረንጇ ምናምን ቀይ ሰው ሲያዩ እኛን ረሱ።
አዎ ፈረንጇ ምናምን እና እንደዛ ነበር። በዛው ቀጠልኩበት። እንደ አጋጣሚ ነው የጀመርኩት።
ባልሳሳት ወደ 11,000
አዎ።
Subscribe ነበረው እና እስከ ቅርብ ጊዜ ይብን ነበር።
አዎ፣ እስከ ቅርብ ጊዜ ነበር። ያው ይሄን ባላወራ ደስ ይለኝ ነበረ። ያው ጠፍቶብኝ ነው ብል ይቀለኛል አይደል?
ያው ጠፍቶ ነው።
ጠፍቶ ነው።
Already ጠፍቷል።
አዎ፣ አሁን ላይ ከነ የለም ማለት በፊት እንዲያውም የሆነ የመጀመሪያ ቪዲዮ ስለቅ share አድርጌበት ነበረ። ታስታውሻለሽ? Share አድርጌ ምናምን ነበር። ልክ share ካደረግኩ በኋላ ነው ያ ቪዲዮ ያ ቻናሌ የጠፋው። በዛ ምክንያት ምን ያህል እንዳዘንኩኝ አታውቁም። የእውነት በጣም ነበር የከፋኝ። ምክንያቱም የሆነ ተስፋ ያደረጋችሁትን ነገር ማጣት ቀላል አይደለም።
ለማስመለስ or else ድጋሚ recover ምናምን ለማድረግ አልሞከርሽም?
ብዙ ሞክረናል።
ያው already በሰው እጅም ስለነበረ ማስመለስ አልቻልንም። ያወቅኩት እኔም በጣም ከቆይታ በኋላ ነው። እንደዚህ መሆኑን አላውቅም ነበረ። ለመልካም አይደል? ብዙ ነገሮች ለመልካም ናቸው ማለት ጥሩ ነው። ቢሆን ቢመለስና ቢያንስ እስከዛሬ ለሰራችው ስራ ካሳ ሆኖ ቢቀጥል በጣም ደስ ይለኝ ነበር በግሌ። ምክንያቱም ዩቲዩብ ምን ያክል እንደሚያለፋ ሁላችንም እናውቀዋለን። ከአዲስ ጀምሮ ለመስራት አሁን እንደዚህ መሆኑን አይደለም የምናየው። ያ ቻናል እዚህ እስኪደርስ እኔም ለዚህ ለራሴ እንኳ ቻናል የከፈልኩትን ዋጋ ማንኛውም YouTuber ያውቀዋል። ልክ ጥሩ ጥሩ ሄደ fruit ኡ ላይ ስትደርስ እንዴት ነው ዛፍ አድጎ አድጎ ማፍራት ሲደርስ no ብለህ ቆርጠህ ቤት somebody ቤት ሲሰራበት ልበል እንደዛ አይነት ነገር ባይሆን ጥሩ ነበር። ያ ለበጎ ነው። አሁን ከዚህ በኋላ አዲስ ቻናል ከፍታለች፣ ግን በዛ ለካ more ተጎድታ ነበር ነገር
እሱን
እንደዛ አንቺ አትጃጃይ ጅል ስርዓት ያዥ። ሌላ ጥያቄ እንቀጥል። ለምን መሰለ ባይሆን ጥሩ ነው እንደዚህ አይነት።
እሺ፣ ድሮ ብዙ ቪዲዮዎች ከቻሌ ጋር ነበረ፣ especially ቤቲ ሰሪ። ለምን ተዋችሁ አንድ ላይ መስራት? በጊዜ I know ብዙ ምናልባት ጥያቄዎች እንደማትፈልጊያቸው፣ ነገር ግን ደግሞ ያው ምናልባት ከ100 comment 60% ምናምን የሆነው ይሄ ጥያቄ ነው። ለምን መስራት ተዋችሁ? ምንድን ነው የሆነው? ያለሽበት ሁኔታ ምንድን ነው? ምናምን እና እስኪ እሷን ትንሽ ግልጽ አድርገሽ።
አዎ፣ ያቆም ነው ያው በአንዳንድ ነገሮች አልተስማማንም። አንዳንዴ ሰው ማመን በጣም ከባድ ነው ማለት አምነኸው የሆነ ነገር ማጣት ቀላል አይደለም። ብዙ ነገር አብረን ሰርተናል። በጣም ብዙ ነገር ታውቃላችሁ ብዬ አስባለሁ እና ያው ብቻ በብዙ ነገሮች ነው ያቆምነው። ያን ብዙም ማውራት አልፈልግም። ባትጠይቀኝ ራሱ ዛሬ ደስ ይለኛል።
የሆነ ነገር ወደኋላ መመለስ ይከብዳል። አዲስ ነገር መጥቷል። በአዲስ ቀጥሎ መሄዱ የተሻለ ነው። ለምን አንዳንዴ የዚህን ውካታንም የሚፈልግ ሰው ሊኖር ይችላል። እስከዛሬም ማለት እኔ ጊዜ ጀምሮ እኔ ነበርኩኝ እንደዚህ አይነት ነገር እንዳታወራ ማድረጋት።
ብዙ ነገር ልክ ነሽ።
እውነት ለመናገር ብዙ ጊዜ በጣም ብዙ ሰዎች በግል እየጠየቁ ለምን እንደዚህ አይነት ቪዲዮ እንደዚህ አትይም በዚህ በጣም ሳስቆማት ነበር። ለምን በዚህ ሽኩቻ ውስጥ አንደኛ somebody እንዲያደርገኝ እንዲሆንኩ እንዲህ አይነት ሰጣ ገባ በጣም ለስታንዳርድም አይመጥንም፣ ለአንድ ሰው ስብዕናም አይመጥንም። ሰው በሚያውቅህ ደስተኛ ሆነ በምትሰራው በሚያውቅህ ዛሬ እንዲሆነና ደግሞ እንደገና ሌላ ንግግር ውስጥ አብሮ የበላ የጠጣ ሰው ሲሰዳደብ ማየት በጣም ነው የሚያስጠላው። የራስንም ማንነት ያወርዳል። በዛ ደግሞ መጠቀም የሚፈልጉ ብዙ ሰዎች ይኖራሉ። አንተ ዛሬ ውስጥህን ስትናገር ነገ ያም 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 እየተቀባበለ እንደምናየው ነው። ስለዚህ በእኛ መሰድበን አሚን በእኛ አልኩኝ፣ ያው በእነሱ ሽኩቻ ውስጥ ብዙ ተጠቃሚዎች እንዲኖሩም አልፈለግኩም። ሌላኛውም ተቃራኒውም አካል እንዲጠቀም አልፈለግኩም። ለዛ ትታ በራሷ የተሻለ አቅም አላት። ሰው ብዙ ነገርህን ሊወስድ ይችላል፣ ግን አቅምህን አይወስደውም።
ልክ ነሽ።
ዕቃ ሊወስድብህ ይችላል፣ material ሊወስድብህ ይችላል። ቻናል ቢመጣ ቻናል ይከፈታል። ግን አንተ አንተ ነህ። Content create ማድረግ ትችላለህ፣ መስራት ትችላለህ፣ መራመድ ትችላለህ። አይምሮህን አይወስደውም አንድ ሰው። ስለዚህ ያው እንደምንም ተነሳስቶ የተሻለ ነገር መስራቱ ነው ለእኔ win የሚያደርገው፣ የተሻለ ሰርቶ ያሳየ ነው ብዬ ስለማስብ ያስቆምኳት ለዛ ነው።
ወይ
እስኪ ማጠቃለያ።
አዎ፣ የሆነ ሰዓት ላይ ብዙ ሰው እንደዛ ሲለን ነበረ።
እና በዛ ሰዓት ደግሞ ልክ ቻናሌ እንደጠፋ አዲስ ቻናል ጀምረን ከሌላ ጋር እየሰራን ነበረ። እና እንደዛ ልክ በዛ መውጣት ይችላል እንዲያው ምናምን ልክ እንትን ሲል እቤትም በጣም ነበረ የተናገሩኝ። ማለት አንዳንዴ በጣም የሚያስጠላ ቪዲዮዎች ሰርቼ አውቃለሁኝ። ታውቂያለሽ አይደል? Sister ሁላ ደውላ ተናግረኝ ታውቃለች ምናምን። የሚያስጠላ ነገሮችን ሰርቼ የተጸጸትኩበት ብዙ ቪዲዮ አለ። ነገ ላይ ቢታይ እኔ እንኳን ዛሬ ባየው የምጸጸትበት ነገር አለ። ግን የሆነ ነገር ስትፈልግ አንድ ነገር ማጣት አይቀርም እና እንደዛ ያንን ሁላ ዋጋ የከፈልኩበት ነገር ተበላሸ። ስለዚህ በዛ ደግሞ እንዲህ ሆነ እንደዛ ሆነ የሚለውን ነገር ጭራሽ አልፈለግኩትም። እኔ ምንም በቃ ሁሉም ነገር ሊቀር ይችላል። በጣም ተጎድቻለሁ ከምነግራችሁ በላይ። አንደኛ ልክ ያ ሁላ ዋጋ የከፈልኩበት ነገር ጠፍቶ፣ ሲቀጥል ደግሞ ይሄኛውን ቻናሌም ብዙ ሰው አያውቀውም ነበር። ይሄንን ሰው ለማምጣት ደግሞ view በጣም ነበር የሚወርደው። በጣም ነበር ለመስራት በጣም የሚያስጠላው። እይታው በጣም ትንሽ ነበር ምናምን። ልክ እንደዛ ሲሆን ተስፋ ቆረጥኩኝ። ግን እግዚአብሔር ይመስገን ሄላ ነበረች፣ በጣም አግዛኛለች። ማርያምን በጣም በጣም ነው የማመሰግነው።
እባክሽ እባክሽ።
እና እንደዚህ።
ካገዝኳት ያገዘችኝ ብዙ ነው። ዝም በላት።
አይ ይሁንሽ።
ጓደኝነት ወይ እንዲህ ነው።
በጣም ነው ደስ የሚለው በእውነት። የማታውቀውን በህይወትህ የሌለ ነገር መጥቶ ነው የሚሞላው። አንተ አታውቀውም መጉደሉ እስከዛሬ ልጅ ኖሮ ስለማያውቅ፣ ግን ይመጣና ያን ቦታ ሞልቶት ቤትህን ምን ያክል እንደሚያደምቀው፣ ምን ያክል ትዳርህን እንደሚያደምቀው፣ ጓደኝነትን፣ ብዙ ነገር ማለት የወለደ ያው ይረዳኛል። አትረዱኝም? ዝም ብዬ ነው የማወራው። Of course ትላለህ። የወለደ ነው ይረዳኝ። ደስ ይላል። በዛ ላይ ደግሞ የወንድ ልጅ እናቶች ትረዱኛላችሁ። ወንዶች በጣም አስቸጋሪ ናቸው። ግን በዛ ውስጥ ብዙ ነገር አንደኛ እውነት ለመናገር መጠበቅን ተምሬበታለሁ። ልጅ የሚወስደው ጊዜ አለ አይደል? እስኪወለድ ድረስ።
አዎ።
ስለ ቸኮልክ ቶሎ የሚሆን ነገር አይደለም። እንቅልፍ ማጣቱ አለ። ማታ ማታ በጣም ትቸገራለህ። ከመጀመሪያ ጀምሮ vomit አለ something something እና ያው እርግዝና ላይ ተያይዞ የሚመጡ ብዙ ነገሮች አሉ። ከበዱኝ ብለህ skip አታደርገውም። ቀጥለህ ነው የምትሄደው። ስለዚህ የሆነን ነገር ለማግኘት አሁን ያለውን ነገር ለማግኘት ያን ማለፍ ግዴታ ነበረ እና መጠበቅ፣ በህይወታችሁ ጠብቁ። መጠበቅ በጣም ደስ የሚል ነገር ነው። በኋላ ላይ የምታገኘው ነገር በጣም ደስ ይላል።
በጣም ደስ ይላል። ቤት አንድ በጣም ብዙ ሰው በተለይ የሆነ በቅርብ የሰራ ነው ላይ የህፃን ልጅ ድምፅ አለ። Actually ከዛም በፊት በጣም ትጠየቂ ነበረ። ቤቲ ልጅ አላት ወይ፣ ወልደሻል ወይ፣ እንደዛ ነበር ወይ የጠፋሽው፣ እንደዛ አይነት ነገር አለና።
እኔ ራሱ መጠየቅ እፈልጋለሁ። አንቺ ማራኩ
ከእናንተ የደበኩት።
አይ ብዙ ሰው እኔንም ብሎኝ ነው። ለዛ ነው እንዴ ጠፋችሁ ሁላ ያለኛል። ሁለታችንም የሆነ ሰዓት ጠፍተን ነበር እና ጠፍታ የኔን አላወቁም። Already አሁን ሲመጣ ነው ያዩት። እና እንዴ ወልዳ ነው እንዴ ጠፋችሁ?
ስለወፋፈርኩ ነው እንደዛ መሰላችሁ።
አሁን ማን ነው የወለደ የሚመስለው? ኧረ ወገን እጄን እየያዘች እየበላች እኮ ተቸገርኩ።
አይ ልጅ እንኳን የለኝም። ያው ቪዲዮን አይተህ ነው መሰለኝ አንተም እንደዛ ያልከኝ። አዎ ያው ለቪዲዮ ለእይታ ይሆናል እንጂ እንደዛ የሚባል ነገር እንኳን የለም። ለእይታው ያህል።
የአንቺ ጊዜ ሲደርስ እንግዲህ ሄላ ብዙ ለምዷል።
እንዴ አንድ ነገር ማለት ካልጋዬ አልነሳም። ቁጭ ብዬ ነው የምበላው። ቁጭ ብለሽ ነው የምታርሽኝ። ወቂያት እንዴ ምንም ጥያቄ የለውም።
በዚህ ሰውነት ላይ አንቺ ተኝተሽ አይሆንም። ውጪ ውጪ።
ውይ ግን በጣም ነው የሚከብደኝ።
እንዴ በጣም ከባድ ነው።
እሺ እንግዲህ በጣም ጥሩ።
ጠይቅ።
For you.
እሺ የለኝም፣ ፍቅረኛ የለኝም። አዎ single።
I'm single single.
Single ነኝ፣ የለኝም።
እንግዲህ ያው ተመልካቾች ሰምታችኋል። ምን ማለት ነው ይሄ?
ማለት
እና okay እሺ፣ አሁን ማንም ጋር ካልሆንሽ ቤቲ አብረው ልትሆነው የምታስበው አይነት ወንድ ምን አይነት ነው? ወይም ደግሞ እስቲ ኤላ ቤቲ የሆነ አይኗ ስትጥልበት የተመለከትሻቸው አይነት ሰዎች ካሉ እነሱ
አለ እንዴ? ሚስጥር እንዳታወጪ።
ይኖራል። ያው እንደ ሴት አንድ ሴት የምትፈልገው የሆነ criteria ይኖራታል። ወንድ ይመስለኛል ቶሎ
እንደ ሴት ሳይሆን እንደ ቤቲ ነው።
ልመጣ እኮ ነው፣ ልመጣ እኮ ነው፣ ልመጣው እኮ ነው። ማንኛውም ሴት አንዳንድ ጊዜ የራሱን ተቃራኒ ሰው ነው የሚፈልገው አይደል? ማለት ተቃራኒ የሆነ ሰው ስለ ፈጠን ያለ ሰው ዝም ያለውን ሰው ምናምን ይፈልጋል። ያው compete የሚያደርገው በነገራችን ላይ እንደዚህ አይነት ሰው ነው። ተቃራኒ አይነት ጸባይ ያለው ሰው እንደዚህ አይነት። ስለዚህ የቤቲን reverse ጸባይ ያለህ የት ነህ? እባክህን እየተጠበቀ
የቤቲ ጸባይ እንዴት ነው? እስኪ አሁን ከዚህ አንፃር ሶስት ጸባያቸው።
አዎ፣ ቤቲ ያው እንደምታያት ናት፣ ተጫዋች ናት። አሁን ላይ ያው በደንብ ተጫዋች ሲሆን ለመጫወት ግን እንትን ትፈልጋለች፣ comfort ትፈልጋለች። አሁን የሆነ odd የሆነ environment ላይ ብትገባ ወይም ደግሞ ማታውቃቸው አካባቢ የሆነ ሰው ብትገባ ዝምተኛ፣ በጣም ጨዋ፣ ወይኔ ምን አይነት አታወራ ምናምን ትባል ትችላለች። የሆነ ጊዜ ደግሞ ተስማምተህ ተግባብተህ ያለህበት ጊዜ ላይ ደግሞ ብታገኛት በጣም ተጫውታ ጫውታ ታሞቃለች። እና እንደዛ አይነት እና ያው ፈሪሃ እግዚአብሔር ያለው ቀይ ረጅም ምናምን አይደለም። ፍቅር criteria የለውም።
ልክ ነው ወይስ እስኪ
አዎ ገርሞኛል። የምር እንደዚህ ስትይ በጣም መጀመሪያ በፊት ራሱ እንደዚህ ልጆች እያለን ስናወራ አስታውሳለሁ እና ፈሪሃ እግዚአብሔር ያለው ወንድ በጣም ነው የምወደው። የምሬን ነው።
ግን ያው በነገራችን ላይ ይችን ነገር ያዥልኝ፣ ያዙልኝ፣ ያዛችሁ፣ አዎ ከዚህ ያዛችሁ። ፈሪሃ እግዚአብሔር ያለውና ባፉ እግዚአብሔር የሚል ሰው ይለያያል።
ልክ ነሽ።
ይሄን ግን እወቁ። ምክንያቱም ቤተክርስቲያን በተመላለሰ ወይ church በሄደ ሶላት ባበዛ smart ነው ማለት አይቻልም።
ልክ ነሽ።
የሚኖር ሰው መሆን አለበት። ማለት ያነበበውን ያሰበውን እምነቱ የሚለውን ነገር የሚኖር ሰው፣ እምነቱን እንኳን ባይኖር አንድ ተፈጥሯችን ክፉና ደግን ይለያል አይደል? በቃ ይሄ ልክ አይደለም ይለናል አይምሯችን። ያ ልክ ያልሆነን ነገር ቢያንስ ማድረግ ማይፈቅድ፣ በህይወት ለምንም ነገር ማይፈቅድ አይነት ሰው ቢሆን፣ hard worker ቢሆን ደግሞ።
ስንመጣ እያወራን ነበር የመጣ ነው ማርያም። ምክንያቱም እሷ ማውራት ስለምትችል ለእሷ እየነገርኳት ነበር። ሳሪ ማውራት ይችላል አንቺም ታወሪያለሽ እያልኩሽ አልነበረ? እኔ ደግሞ ማውራት አልችልም ምናምን እያለ እያወራን ነው የመጣ ነው።
እስኪ አጠቃላይ እንበልና አሁን የቤት የወንድ ምርጫ ምን ይመስላል?
እና እንደዛ ነው። ልክ ያው ሄላ እንዳለችው ነው። እንደዛ አይነት ወንድ ጥቁር በቃ ሃይማኖቱ አንድ ብንሆን ነው እንጂ እኔ ዘር አልመርጥም። ታውቂያለሽ፣ የብሔር እንትን የለብኝም። ዋናው ኢትዮጵያዊ ይሁን እና ሃይማኖታችን አንድ ቢሆን ደስ ይለኛል። ያው እሱ ግድ ስለሆነ ማለት ነው። ሌላ ምርጫ የለኝም።
የስራ ሰው መሆን አለበት።
የስራ ሰው መሆን አለበት።
ለሰው ማይደራደር መሆን አለበት።
እንዴ ያው እሱ ግድ ነው። እሱ ግድ ነው።
በጣም ደስ ይላል። እንግዲህ
እንደ ማመን በዚህ ምድር ላይ ከባድ ነገር አለ ብዬ አላስብም። ምክንያቱም በማመን በጣም ብዙ ነገር እንደሆንኩኝ አንዴ ብቻ አይደለም ማለት ከአንዴ
አይምራትም እሷ በነገራችን ላይ።
አልማርም ይመስለኛል። ለዛ ነው የምሬን
ራሷ ነው። እኔ በሌላ ሰው አልፈርድም። በነገራችን ላይ አንድ ድንጋይ መታ አይደል እንዴ? አንዴ እንቅፋት መሆኑን አየው። እንቅፋት መታኝ በነገራችን ላይ አይባልም፣ መታወት ነው። Already እኛ ነን ሄድ ነው አይደል እንቅፋቱ ጋር። ከደገመህ ግን
ያንተ ስህተት ነው።
ከባድ ነው። የምሬን ነው። አሁንም አሁንም አሁን still ም እየተመታች ስለሆነ ነው እቺ ልጅ። ለምን ማለት አስተዋይ ሆኜ አይደለም በእርግጥ እንደዚህ የምልህ፣ ግን ደግሞ አሁን እንትን manner ህ ሲሆን እንዴት ነው ያንተ ተፈጥሮ ሲሆን ትንሽ የዋህነት ያጠቃታል። በጣም ጥግ ድረስ ትሄድልሃለች፣ እንደምትፈልገው ምናምን ትሆናለች። እሷ ከዛ ስለምታገኘው ነገር ጉዳዩ አይደለም። ያ እንደዛ ሲሆን ግን እንዴት ነው እኔ በጓደኝነት ምናምን አለ ምንም ቢሆን ትንሽ win win ቢሆን ጥሩ ነው። ስራ ሲሆን በተለይ ስራ የምትሰራው ለማግኘት ነው። ስታገኝ ስራውን ወደህ ትቀጥላለህ እንጂ ሁል ጊዜ የሆነ ሰው አድማቂ ሆና መቀጠል የለብህም። የራስህ flavor ሊኖር ይገባል። የራስህ no የሚል ሰው መሆን አለበት። እንዲህ እንዲህ ነው okay፣ እንዲህ እንዲህ ነው okay ከሆነ ተቀባይ ሆንኩኝ አይደል? ስለዚህ የኔን flavor ታጣዋለህ እዛ። ስለዚህ እኔ የእሷን ማንነት ማሳየት የውስጧን የምትናገር ቤቲ ምናምን መፍጠር ፈልጋለሁ። በእርግጥ ሰውን አልፈጥርም፣ ግን ያን አስተሳሰብ ውስጧ አለ እኮ፣ ግን ደፈር ብላ እንድታወጣ ብረዳት ደስ ይለኛል።
እንዴ በጣም ብዙ ረድታኛለች። እኔ በቃ አንዳንዴ እኮ የራሴ ባህሪ በጣም ይገርመኛል።
ምን አይነት ሰው እንደሆንኩ ሰው በጣም አንዴ አይደለም በጣም በተደጋጋሚ ጊዜ ሁሌ ነው በዚህም ጉዳይ በነገራችን ላይ የምንጣላው።
ተጣልተን ሁላ አቁመን ንግግር አቁመን ሁላ እናውቃለን።
ተጣልተን አዎ፣ በዚህ ጉዳይ ማለት ነው። ለመተው ሞክራለሁ ግን አልችልም።
ባይሆን ጥሩ ነበር።
ባይሆን ጥሩ ነው። ይሄ ባህሪ ባይኖረኝ ጥሩ ነበር።
እኔ እኮ ማመንሽን አልጠላም። ሰው በእምነት ነው የሚኖረው። ሲጀመር እምነት ተስፋ ስላለን ነው እየኖርንም እየቀጠልንም ያለ ነው አይደል? በዚህ ሁኔታ ውስጥ ቁጭ ብለን ቪዲዮ እየሰራን ያለ ነው አምነን ነው፣ ተመልካችን አምነን ነው። እና ግን እምነታችን ምን ድረስ ነው? ባይሆን ምን ማሰብ አለብን? እንዴት ነው አይሆንም ይሆናል ያዥ something ብቻ እንዲህ የሚባል አባባል አለ። አይሆንም ምን ይዘሽ ይሆናል እኔ ያንቺ ነው ምናምን። ባይሆን ያ ነገር እንደዚህ ቢሆን plan B ሊኖረን ይገባል። በቃ ከቀረም አልጎዳም አይደለም፣ ስለዛ ነገር አልጨነቅም አይደለም። ትጨነቃለህ፣ ግን አልፎ ያ ነገር የውስጥ እንትንህን እስኪነካ ድረስ መሆን የለበትም። Depression ውስጥ እስከ መግባት depression ትገባለች። ያለመፈለግ ስሜት ይሰማታል። እኔ ያለመቻል ስሜት። ስለዚህ ያ ሰው ወይም ያቺ ሴት ያን ነገር ራሷ ላይ እንድታጋባ ራሷ ስለፈቀደች ነው። በህይወታችን ሁሉንም ነገር ካልፈቀድን አይሆንም አይደል? እንደዛ ነውና አሁን ከዚህ ስወጣ ከአንተ ጋር የሆነ ነገር ብል okay ልጅ ጋር ተቀያየምኩ ነው ልል የሚገባው እንጂ እንዲህ ብሎኝ እንዲህ ብሎኝ ያልኩኝ ባወራሁ ቁጥር አውሬዋን ነው የሚጎዳው ያ ነገር። እና ያ ችግር አለባት። ነገር አትለቅም።
ነገር አትለቅም።
የሆነ ነገር ማለት በማመን በመተማመን ውስጥ ችግር ሲደርስባት ረጅም ጊዜ ያን ነገር እሷን affect ያደርጋታል።
I think ሲመስለኝ ነገሮችን ከልቧ ትወስዳቸዋለች ልበል። አሁን ከላይ ከላይ ብቻ ያለ ሰው እኮ ምንም ብታደርጊ ጭራሽ እንደው በቃ ዞር ብሎ ላያይ ይችላል። ሲመስለኝ ቤቲ like ከልቧ ትወስዳለች ብዬ አስባለሁ። ያለችበትን ሁኔታ ጓደኝነቷ ቢሆን
ሰውም አትመርጥ፣ ሰው አትመርጥም። ሰው ታክሲ ሰው አትመርጥም ስል እንዴት መሰለ፣ ለምሳሌ አሁን እየሄድኩኝ ታክሲ ላይ ረዳት ቢናገረኝ ሙሉ ቀኔን እንዲህ ብሎኝ እንዴት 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 እንዳናደደኝ ይሄ ልጅ ያልኩ መዋል አለብኝ።
ላለቅስ እችላለሁ እዛው የሆነ ነገር ቢናገር።
የምሬን እኮ ነው። ማለት አዝላ ነው የምትመጣው፣ ትውላለች፣ መምጣት አይደለም እና አጠገቡ ያለህን ሰው ታስከፋለህ፣ ታጋባበታለህ።
ቀን ሙሉ ያንን
ያ ነገሯ እዛው ቋጪና ጨርሺ ያልኳት።
ብዙ ነገር ለማስተካከል
ወዲህ ፍጀ ወዲህ ፍጀ ፍተል።
እሞክራለሁ እኮ እኔ እውነት ስለማትረዱኝ ነው። ማርያም በጣም እሞክራለሁ፣ ግን ብዙ በስራዬም ስለሚያጋጥመኝ እንደዚህ አይነት ነገር እና ጓደኞቼ በእውነት በጣም ነው የሚናደዱብኝ ከእሷም ጭምር ማለት ነው። አልችልም፣ እሞክረዋለሁ እኮ ማርያም የሆነ ሰውን ስለ ልክ ሰውን ሳቅ እንደ ራሴ ነው የማስበው። እኔ የማላደርገውን ነገር ያ ሰው እኔ ላይ ያደርጋል ብዬ አላስብም በጭራሽ። በቃ እኔ የሆነ ነገር አንድ ነገር ነግረሽኝ እንዴት ነው ለሌላ ሰው ወጥቼ ልናገር የምችለው? በፍጹም የማላደርገው ነገር ነው። ምክንያቱም እሷ ሚስጥር ብላ የነገረችኝን ነገር ወይ ደግሞ የሆነ ነገር ይሄን አድርጊ ብላ የነገረችኝን ነገር በፍጹም ላደርገው አልችልም። በቃ ሁሉም ሰው እንደዛ ነው የሚመስለኝ። እንዳልሆነ እኮ ይነግሩኛል። ብዙ ሰው እኮ እንዳልሆነ ውስጤም ይነግረኛል። ግን ደግሞ ያንን ማመን አልችልም። በቃ እንደኔ ነው ብዬ ነው የማስበው። ለዛ ነው ይመስለኛል።
በቀላሉ ሰው የማመን ሁኔታ አለሽ እና I think ትንሽ የሚያስጠቃሽም እሱ ነገር ይመስለኛል። እና ደግሞ ምንድን ነው የሚባለው ኤላ እንዳለችው ስስ የሆነ ማንነት ነው ያለሽ።
ፍስስ የምትለው ነገር አለ።
ነገሮች እንደሚስተካከሉ
ያው እድሜ ያስተምራታል። ትንሽ ስለሆነች ገና ገና 21 ስለሆነች፣ 21 ስለሆነች ችግር ነው እንዴ? እሺ፣ እኔ ደግሞ ለ21ኛ ጊዜ አከበርሽ።
ደስ የሚል ነገር ነው።
በጣም እንግዲህ ወደፊት ብዙ ነገር አስበናል። የሚገርሙ ጓደኞች እሷ ማስታወቃኛለች። እኔም እንግዲህ ከልጅ ጋርም ቢሆን በተቻለን አቅም ወጣ ወጣ እያልን ከማሳቅም በተጨማሪ ከሳቃችሁ አይቀር የሆነች ነገር ይዛችሁ እንድትሄዱ ሊያደርግ የሚችል ቪዲዮዎች ይዘን እንመጣለን ብለን እናስባለን። እናንተ ራሱ እስካሁን እስቲ ያርጋችሁ እኛን ጠብቃችሁ አለማሳፈራችሁ ስንመጣ ተቀብላችሁን ጥሩ እይታም ስላገኘን በእውነት በጣም ነው የምናመሰግነው። የቤቲን ቻናል በተቻለ አቅም የምታውቁ ለጓደኞቻችሁ share እያደረጋችሁ like፣ comment ማድረግም ያው ትብብር ነውና ስለምታረጉ እርግጠኛ ነኝ እንደምታረጉ እናመሰግናለን። ከወዲሁ በጣም እንወዳችኋለን።
እናከብራችኋለን። ከዚህ በኋላ በአሪፍ በአሪፍ ቪዲዮዎች እንመጣለን። ሄላም አለች፣ ልጇም አለ፣ ባባዬም አለ። አንድ ላይ እንግዲህ እንመጣለን። ነሳሪም አሉ እና subscribe ማድረጋችሁን እንዳትረሱ።
በነገራችን ላይ ሳሪ ወንድ ነው።
የጾታ ጥያቄ እንዳታነሱ።
እናመሰግናለን።
መልካም።
አንተንም በጣም እናመሰግናለን።
እኔም አመሰግናለሁ በጣም።